ሰላም እንዴት አላችሁ? እንዴት ነው ተከታታዮች? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ የሚገኘው በገበያ ውስጥ አንድ ቦታ ላይ ነው የሚገኘው። ያው የእቃ አይነቶችንና ዋጋቸውን አሳያችኋለሁ። በደብረ ብርሃን ዙሪያ ያላችሁ ሆናችሁ እንዲሁም ደግሞ ሌላ ጋር ሆናችሁ ለቤተሰቦቻችሁ አስገዝታችሁ ወደ ቤተሰብ ማስላክ ከፈለጋችሁ ያው እኛ አለን ማለት ነው፣ እናደርሳለን። ዋጋዎችን እያንዳንዳቸውን እየጠየኩኝ አሳያችኋለሁ። አብራችሁኝ ቆዩ። እሺ ያልኳችሁ እቃዎች እና እንትኖች እነዚህ ናቸው። የሚገኘው እንግዲህ በገበያ ውስጥ ሆኖ እንደዚህ ሜዳ ላይ በበረንዳ እንትን የሚሸጥባት ነው። ያው ከሱቅ ዋጋዎች የተሻለ ዋጋ ይኖረዋል። አንደኛ ግብርም ስለማይኖርባቸው የተወሰነ ቀረጥ ስለሆነ የሚከፍሉት እቃዎቹ አንድ አይነት ሆነው ነገር ግን እንትን ይኖራቸዋል፣ የዋጋ ልዩነት ይኖራቸዋል ማለት ነው። እንግዲህ እያንዳንዳቸውን እየጠየኩት እሱ ያሳየኛል፣ ዋጋቸውን ይነግረኛል። እናንተ ደግሞ ትከታተላላችሁ ማለት ነው። እዚህ ጋር ከጫፍ ጀምርላችኋለሁ ከብረት ድስት ማለት ነው። ብረት ድስት እንደምታዩት እንደዚህ ነው። እንግዲህ እኔ የብረት ድስት አይነት አላውቅም፣ ግን ስስ ነው ይሄ። ደረጃ ሊኖራቸው ይችላል። እንደምታዩት እንደዚህ ነው ዋጋውን። ይቺ ዋጋዋ ስንት ናት? 280 ናት። ደርዘን አላቸው እንዴ? ከትንሽ እስከ ትልቅ ማለት ነው። አምስቱ በአጠቃላይ ስንት ነው የሚሆነው? አምስቱ 1200 ብር ነው። ስትመጡ ደግሞ አስተያየት ይኖረዋል። እንግዲህ ያው አሁን ትክክለኛ ጥሪውን ሳይሆን ለመከራከሪያ ዋጋ የሚሆን ነው። መቼም እንደዚህ ነው ተብሎ የሚጠራ ነገር የለውም። ይኸው እንደዚህ ነው የምታዩት። እዚህ ጋር አምስት የሚባለው ትልቁ የሚባለው ይሄ ነው። ከዚህ ጋር ያለ 1 2 3 4 አምስተኛዋ ይቺ ማለት ነው። እንደዚህ ማለት ነው። እነዚህ ያው እዚህ ጋር እንደምታዩት ትንሿ ማለት ነው። ከትንሹ እስከ ትልቁ 1200 ብር ነው ዋጋቸው ማለት ነው። ከዛ ቀጥሎ ደግሞ በዚህ በኩል ነው ማሳያችሁ። Okay፣ እዚህ ጋር ደግሞ እንደዚህ የምታያቸው መጥበሻዎች አሉ፣ ግን ደረጃ አለው። መጥበሻም ከዚህ በፊት ጠይቄ ደረጃ እንዳላቸው ነግረውኛል። ግን ይሄ እኔ አንደኛ የሚባለው ነው ይሄ መጥበሻ ወይንስ ቻይና ስሪት ነው? እነዚህስ እንዴት ነው የሚሸጡት? በፍሬ ነው? በፍሬ አሁን ይቺ ስንት ናት? ይቺ ትንሿ ማለት ነው። አሁን ይቺ ከትላልቆቹ ትንሽ የምትባለው ናት። 250 ብር ማለት ነው። ግን ደረጃቸው ያው እንደተባለው በጣም የሚተልቅ አለ፣ በጣም የሚተንሽ አለ። ግን አዎ በዚህ ደግሞ quality ባላቸው እንትን ደግሞ እዚህ ጋር ይኖራል። እስኪ እነዚህ ማለት ነው። ይሄ አይላጥማ ይሄ ማለት ነው። እንግዲህ ሱቅ ላይ ብታዩ በጣም የተወደደና እንትን ያለ ነው። እነዚህ ደረጃ አላቸው፣ ቁመታቸው እንትናቸው ማለት ነው። ስፋታቸውና የማነሳቸው እንትን ነው የሚለያየው ማለት ነው። ብቻውን ትንሽ የምትባለው ናት፣ ግን የሚላጥ አይደለም። ጥራት ያለው እቃ የሚባለው ማለት ነው። ስንት ናት እቺስ? እቺ 300 ናት። አያችሁ ዋጋው እዚህ ጋር እቺ ይሄ 250 ነው። ልዩነታቸው የእቃቸው ጥራት ነው የሚወስነው እንጂ መተለቅና ማነሳቸው አይደለም። በጣም ትንሽ ናት እቺ ግን 300 አስቡት። ግን ክዳን ያላቸውም ይኖራሉ። አሁን እዚህ ጋር እስካሁን አላየውም ክዳን ያለውና ከላይ መስተዋት ክዳን ያለው ኬክ ይሰራል፣ ዳቦ ይሰራል፣ ብዙ ነገር መስራት ይቻላል በዛ ማለት ነውና ይሄን ይመስላል ያለው ነገር መጥበሻ ማለት ነው። እዚህ ጋር ትሪ ነው። ብዙም ትሪ ላይ ገጠር ላይ መስጠት ለገጠር መላክ የምትፈልጉ ካላችሁ ነው ትሪ አሉ ብዙ በደረጃቸው ማለት ነው። እዚህ ጋር እነዚህ እንደምታያቸው ትንሽም ትልቅም አላቸው። ለቤተሰብ ማድረስ የምትፈልጉ ካላችሁ አድራሻዬን አስቀምጣለሁ ከስር። ከዚህ ቦታ ላይ ወስጄ እኔ ማስረከብ እችላለሁ ለቤተሰቦቻችሁ ማለት ነው። ዋጋቸውን ጠይቃ ይቺ ዋጋዋስ? ትልቋስ? Okay፣ እቺ ትልቋ 50 ብር ናት። እቺ ትልቋ 70፣ ይቺኛዋ 50 ናት። በጣም አሪፍ ነው። በተለይ እንደዚህ ቤተክርስቲያን ላይ ምናምን መስጠት ከፈለጋችሁ አሪፍ ነው ይሄ ማለት ነው። ለቤተክርስቲያን በብዛት ለማህበር ለጽዋ ምናምን ከፈለጋችሁ እነዚህን ለሁለት ለሶስት ማቅረብ ስትፈልጉ እንትን ይላል ማለት ነው። እንዲሁም ደግሞ ገጠር ላይ ቤተሰብ ካላችሁ ለማህበር የሚሆን በጅምላ መግዛት ከፈለጋችሁ ያው ደብረ ብርሃን ይታወቃል። ወጣ ሲባል አብዛኛው ቦታ ገጠር ክልል ነውና ማንኛውም ቦታ ላይ እኛ ማድረስ እንችላለን። መደወል ብቻ ነው የሚጠበቅባችሁ ማለት ነው። እነዚህስ በፍሬ?
በፍሬ እነሱ 20 20
በፍሬ 20 ብር ናቸው። ያው አስተያየት ይኖራል እንግዲህ ስትመጡና ቀርባችሁ መጠየቅ ስትችሉ ነው። እዚህ ጋር ደግሞ ወደ ትንሽ ወደ ዘመናዊ እቃ ስንመጣ እነዚህ ያሉ በጣም የሚያማምሩና ደረጃቸው ይሄ ትልቅ ይመስለኛል እንደዚህ ሳየው። አዎ ይሄ ትልቅ ነው። ይህችኛዋ ደግሞ አነስተኛ። ይችኛዋስ? ይቺ 40 ብር ናት። በደርዘን ሲሆን ይቀንሳል። እሺ ይሄኛውስ?
አዎ ይሄ 10 ብር ልዩነት አለው። ምክንያቱም እቃቸው አንድ አይነት ሆኖ ግን ይቺ በጣም ትንሽ ናት፣ ይሄኛው ደግሞ በጣም ትልቅ ነው። ይሄ ግን normal ነው። ይሄ በቂ ነው፣ አሪፍ ነው። ማንኛውም እንትን ላይ የምንጠቀምባቸው ማለት ነው። ያለው ነገር ይሄን ይመስላል። እዚህ ጋር ደግሞ ሾርባ እቃ አለ። እዚህ ጋር የሾርባ እቃቸው ናቸው። በጣም በተለይ አሁን በአሁን ሰዓት ገንፎ የሚበላው እንደዚህ ነው። ድሮ በጎድጓ በዚህ ዝርክ ሳህን ነበር። አሁን ደግሞ ማንኛውም ቤት ሲኬድ በግል አንዳንድ ሰው ነው የሚሰጠውና በተለይ ከተማ ላይ ያላችሁ እነዚህ ነገሮች ያስፈልጋሉ። ስንት ናቸው እነዚህ በፍሬ?
30 ብር።
በፍሬ ይችኛዋስ?
እሷኛውም 30።
30። ይሄስ?
40 ብር።
ይሄ በጣም ትልቅ ነው፣ ግን በይበልጥ የሚፈለጉት እነዚህ ናቸው። በጣም አሪፍ ናቸው። እየጨመረ ነው ዋጋ የሚሄደው። እንግዲህ እኔ ሳቅም 20 ብር ነበር፣ አሁን ደግሞ 30 ብር ገብቷል ማለት ነው። እየጨመረ እየጨመረ ነው የሚሄደው። ሌላ እዚህ ጋር የትምህርት ቤት የምሳ እቃ ነው። እንግዲህ የምሳ እቃ አላቸው። ደረጃቸው ሊለያይ ይችላል። ይሄ የወተት ይመስለኛል። እቺስ?
እሷ 250።
እቺ 250። ሶስት ነው ሁለት ነው?
ሁለት ነች። ኢንዲያ።
ሁለት ነው። India ስሪት አያችሁት? Made in India ይላል እዚህ ጋር ይቺ የምታዩት ይቺ ትላች ጽሁፏ ማለት ነው። Made in India ይላል። 250። እሺ እዚህ ጋር ምንድን ነው የሚታየኝ? ይሄ ምንድን ነው?
ገላግሌ ምርቶች።
Okay ገላግሌ ምርቶች ደግሞ እዚህ ጋር ይገኛሉ እንደምታዩት ማለት ነው። የምንድን ነው ይሄ?
ገላግሌ።
እኮ አይ እንትኑ የሽንኩርት ነው።
የበሶ የእንቁላል መምቻ ቦጭ ነው።
አሀ አንድ ላይ በጠቅላላ ማለት ነው። ስንት ነው በአጠቃላይ?
350።
ሁሉም አንድ ላይ ሆኖ? አሁን ይሄ ምንድን ነው? በነጠላው ሽንኩርት ነው።
በነጠላ
ሽንኩርት ምን አይነት ነው?
በሶ መምቻና እንቁላል መምቻ መምቻ።
እስኪ የትኛው ነው? ወይኔ እናንተዬ ዛሬ መስማቴ ነው። እኔ በሶም ደግሞ አሀ ውስጦችን ጨምሮ
እሱን ቢላውን አውጥተሽ በሶ መምታት ስትፈልጊ በሶ
እቃዋ ግን አንዷ ናት፣ እንትኗ ናት የምትለየው።
አንድ
350 ብር አያችሁ። እቺ እንደዚህ ነው። እንደዚህ ሲሆን ሽንኩርት ይመታል፣ እንደዚህ ሲሆን በሶ ይመታል። እንግዲህ በሶ ማንቦጫቦጭ ቀረ ማለት ነው። ጉድ! አይ ዘመን በጣም ደስ ይላል። እሺ ሌላ የወተት እቃዎች ከፈለጋችሁ ገጠር ላይ እንደዚህ ከተማም ላይ ብዙም አሁን ይሄ አሪፍ ነው። ሲታጠብም የሚሸት ነገር አይኖረውም። ፕላስቲክ ነገር ከሚሆን ይልቅ የተሻለ እንደዚህ አይነት ነገሮች ቢሆኑ ይመረጣል። ስንት ነው ዋጋቸው? ትልቁ?
ትልቁ 300 ብር።
ትንሾቹስ?
ትንንሾቹ ደግሞ 150 ብር፣ 130 ብር ጀምሮ ነው።
ትልቁ 300 ብር፣ ከዛ በኋላ ከ130 ብር ጀምሮ እስከ ትልቅ ድረስ ማለት ነው አለ ይገኛል ማለት ነው። እሺ እዚህ አካባቢ እንኳን ብዙም በደርዘን አሉላችሁ ስኒዎች መስጠት ከፈለጋችሁ አነስ ብሎ በቃ አሪፍ ለብፌ የሚባሉ እቃዎችም አሉት። እዚህ ጋር ብርጭቆች ማለት ነው፣ የሻይ ብርጭቆች ማለት ነው። በጣም ነው የሚያምረው እውነት ለመናገር ያው እንደዚህ ስንት ነው ይሄ? ይሄ 250። ሱቅ ብትሄዱ ስንት እንደሚባል አስቡት። የሱቁ ዋጋ አሳያችኋለሁ። ያው እውነታውን ይዛችሁ እንትን እንድትሉ ማለት ነው። ግን እኔ የምመርጠው እንደዚህ አይነት ቦታ ላይ የሚገኙት ነው። እቃቸው አንድ አይነት ሆኖ ግን ሱቅ ላይ ሲሆን የመጨመር እንትን አላቸው። እንደዚህ ግብር ምናምን ኪራይ እያሉ ብዙ ነገሮች ይኖራሉና የተመጣጣኝ ዋጋ ያላቸው ናቸው ማለት ነው። እያያችሁ ደግሞ እናንተ ይሄ ይሁን ይሄ ይሁን የምትሉኝ ነገር ካለ ስኒም አለ እዚህ ጋር ይኸው በጣም ነው የሚያማምረው እውነት ለመናገር ይሄ ስኒ አሁን ሱቅን ያውቃለሁ። ስንት ነው ይሄ እዚህ?
260።
ይሄ 260 ነው። አስቡት። ይሄ ማለት በባህል አሁን color የመጣው ማለት ነው። ይሄ አዎ ይሄ ጥበብ ስራው ማለት ነው። እና ረከቦት የራሱ color አለው። እንደዚህ አይነት color ብታደርጉ በጣም ነው የሚያምረው። 200 250 ብር ስድስቷ ማለት ናት።
50።
ስድስቷ 250 ብር ነው። ባንዲራ ከፈለጋችሁ ደግሞ ወደፊት መታችሁ የጀበና ቡና መክፈት የምትፈልጉ ካላችሁ ይሄ ስንት ነው?
90 ብር።
96ቱ ማለት ነው። በጣም አሪፍ ነው እውነት ለመናገር እውነት እኔ ዋጋዎቹ እንደዚህ አልጠበቅኩም። ይሄንን ይመስላል ያለው ነገር። ቡና የቡና እንትንም አለ። ባለፈው ገዝቻለሁ። አሁን ስንት እንደገባ ይችስ 65 ጨምሯል።
መከሽከሻ 65።
እኔ 50 ምናምን ብር ነበር የገዛሁት። እችም የእሱም ዋጋ እንደዚህ ይመስላል። ይሄ በትልቁ አለ እንዴ ቁጭ የሚለው ማለት ነው። የለማ አታመጣም ወደፊት? እኔ ስለፈለግኩ ማለት ነው ለራሴ ሳምንት ምናምን። Okay እሺ፣ እነዚህን ይመስላሉ። የመፈቅፈቂያ ይችስ ይሄ 20 ብር ነው።
20 ብር።
አነስተኛው ነው፣ ግን እኔ ትልቁን እመርጣለሁ። ይሄም አለ። ይሄም ራሱ እንደዛው ነው። ይሄም መፈቅፈቂያ ነው። ይሄም 20 ብር ነው። ይሄም አለላችሁ። እዚህ ጋር ማጥለያ አለ። ይሄው እዚህ ጋር ማጥለያዎች በጣም አሪፍ ናቸው። ማጥለያውስ?
15።
ማጥለያ በ15 ብር። በሽቦ ታመጣለህ?
አለ። አዎ ይመጣል።
አሁን የለህም። እሺ ለሳምንት አምጣና እሱንና እንትን እፈልጋለሁ እኔ ራሴ ማለት ነው። በዚህ ጋር ቦታው ግን እንዳይጠፋብኝ።
የመጀመሪያው ነው።
ከዚህ ጋር መጥቶ የዕቃ የመጀመሪያው ነው አይደለ? እሺ እነሱስ እሱ ጋር እዚህ ሰሃን
እነዚህ 700 ብር።
ስንት ናቸው?
ሶስት
ሶስቱን 700 ብር። እስኪ አያችሁት? በጣም ነው የሚያምረው እውነት አለው። ከላይ ትልቅ በጣም ደረጃ ሰባት ወደ አምስት ናቸው።
ባለ አምስት አለው። ይሄ ባለ ሶስት ነው።
ይሄ ባለ ሶስት ስንት ነው?
700።
700 ብር። ባለ አምስቱስ?
1500።
1500 ብር። በጣም አሪፍ ነው። እያያችሁ ነው፣ እየሰማችሁ ነው። በቃ ቦታውን ስለማውቅ እኔ በዛም በዚህም ብዬ ማድረስ እችላለሁ ማለት ነው። እየመጣችሁ የምትገዙ ካላችሁ ፊት ለፊት ነው ከገበያ በእህል በረንዳው ነው። ከዚህ ከእህል የሚሸጡ ከፊት ለፊት ላይ ነው፣ መጀመሪያ ላይ ነው ስትደርሱ ማለት ነው፣ ለምትገዙ ማለት ነው። በአካል መምጣት የምትችሉ ማለት ነው። በአካል መምጣት ካልፈለጋችሁ ደግሞ እኔ ራሴ ያለው ባለውበት ይዤ መጥቼ ዋጋውንም እዚሁ የገዛሁበትን እያሳወቁ ማድረስ እችላለሁ ማለት ነው።
እናደርሳለን።
አድራሻ ከስር አስቀምጣለሁ። ባለበት ቦታ እንትን ማለት ትችላላችሁ ማለት ነው። እዛ ጋም ይኸው እዚህ ጋም ይሄ አለ የቁርስ ማቅረቢያ ሳህን ማለት ነው። ትንሿ እሷ ስንት ናት?
እቺ 150 ብር።
እቺ 150 ናት። በጣም ነው የምታምረው እንደምታዩዋት። ይሄ ትልቀኛውስ 150።
ትልቁም 150።
እሱ ጋር ደግሞ የሽንኩርት አለ። ይሄ እንግዲህ ሽንኩርት ምናምን ፍራፍሬ የተለያዩ ነገሮች ማድረግ ይቻላል። ስንት ነው?
250።
250 አላቸው የሚለያዩ አይደል? የሆነ በወፍራምና ምናምን አለ። ዞሮ ዞሮ ከሱቅ ተመጣጣኝ ተብሎ የሚታሰቡ እቃዎችን ነው እኔ ብዙ ጊዜ የምመክረው እንደዚህ አይነት ቦታ ላይ የምትገዙ ነው። ምክንያቱም በቃ ተመጣጣኝ ዋጋ ማግኘት ትችላላችሁ፣ የምትፈልጉት ነገር ማግኘት ትችላላችሁ። ለሱቅ ስለሆነ ብቻ እንጂ የእቃዎቹ ምንም አይነት ልዩነት የላቸውም።
በገላግያ
እኔ ስለታዘብኩኝ ማለት ነው። አሁን የቡና ማሽን ልገዛ ነበረ እኔ፣ ነገር ግን ሞክረ ነው ከታች ስላጠረችብን ሳልገዛ ቀርቻለሁኝ። ለሳምንት ሌላ እንደሚያመጣ ነግሮኛል፣ ልገዛለሁኝ። ስለዚህ ስገዛ ደግሞ እሱን አሳያችኋለሁ ማለት ነው ማሽኑን።
ባለ ሶስት
ስለዚህ ሁላችሁም እየመጣችሁ መግዛት ትችላላችሁ። እንዲሁም ደግሞ ለማቅረብም ካስፈለገ ከታች ስልክ ቁጥርም አድራሻ አስቀምጣለሁኝ፣ መገናኘት እንችላለን። በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። የሀገራችን ሰላምና ፍቅሯን ይብዛ። በጣም በጣም እዚህ ጋር የረሳሁት ፔርሙዝ አለ። ፔርሙዝ ደግሞ አረብ ሀገራት ላይ ያላችሁ ልጆች እስኪ የቱ ጋር ነው ምርቱ? ይሄን ስም እናንተም ጠይቁን፣ አይታችሁ መፍረድ ትችላላችሁ። እኔ እውነት ለመናገር ኮተታ ኮተት ምናምን የአረቦች ይዛችሁ ባመጡ ደስ ይለኛል። ምክንያቱም እንትን ቀረጡ፣ መጓጓዣው፣ እዚህ መጥቶ ኢትዮጵያ መንከራተቱ በጣም ብዙ ነገሮች አሉት ከባድ እና እዚህ ጋር ሌላችሁ ምርቱ ይሄ አለ፣ መጠየቅ ትችላላችሁ። በጣም ትልቅ ነው። ስንት ነው?
450።
4.50። 2 ሊትር ነው። ሁለት ነው አንድ ሁለት።
አዎ።
በጣም አሪፍ ነው። 4.50 ነው። በጣም ተመጣጣኝ ዋጋ። ኢትዮጵያ ውስጥ ያሉ ንብረቶችን መግዛት ስንችል ከውጭ እያመጣን ብዙ ነገሮችን ባንንገላታ ደስ ይለኛል። ብዙ ነገሮች አሉት። ወደፊት በምትገዙ ሰዓት ደግሞ እንትን እንላለን ማለት ነው። ፈጣሪ በያላችሁበት ሰላምና ጤና እመኝላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር የሀገራችንን ሰላም ይመልስልን። በሳውዲ አረቢያ የሚንገላቱ ወገኖቻችንን እሱ ያስብልን። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።